አርእስተ ዜና። አቶ ጌታቸው ረዳ ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይንና ህዝቡን ወደ አደጋ የሚከት መሆኑን ገለጹ። የጤና ሚኒስቴር በኢትዮጵያ እስካሁን በዝንጀሮ ፈንጣጣ የተያዘ እንደሌለ አስታወቀ። ኢትዮጵያና ሶማሊያ በአንካራ ያደረጉት ድርድር ያለ ውጤት ተጠናቀቀ። ለመንታ ልጆቹ የልደት ካርድ እያወጣ የነበረው አባት ልጆቹ በአየር ጥቃት ተገደሉ። ኢራን እንድትታቀብ የቀረበውን ጥሪ ውድቅ አደረገች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ለተማሪዎች ምገባ ለደብተር፣ ዩኒፎርም ከ8.5 ቢሊዮን ብር በላይ መመደቡ ተነገረ። በተያዘው በጀት ዓመት ለተማሪዎች ምገባ ደብተር፣ ዩኒፎርም ከ8.5 ቢሊዮን ብር በላይ መመደቡን የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ አስታውቋል። በአዲስ አበባ ከተማ አስተዳደር በ2012 በሁሉም የመንግስት ከቅድመ መደበኛ ትምህርት ቤቶች ጀምሮ የተማሪዎች ምገባ መርሃ ግብር መጀመሩ የሚታወስ ነው። በዚህም በተጠናቀቀው በጀት ዓመት ከ800 ሺህ በላይ ተማሪዎች የምገባው መርሃ ግብር ተጠቃሚ መሆናቸው ይታወቃል። የአዲስ አበባ ከተማ አስተዳደር የምግብ ኤጀንሲ ዋና ዳይሬክተር ሽታዬ መሐመድ በከተማዋ በመንግስት ትምህርት ቤት የሚማሩ የተማሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸዋል። የትምህርት ቤቶችን ተደራሽነት ከማስፋት ባሻገር የትምህርት ጥራትን ለማረጋገጥ የተለያዩ ተግባራት እየተከናወኑ ሲሆን በዚህ ረገድ የምገባ መርሃ ግብር አይነተኛ ሚና እየተጫወተ ነው ብለዋል። በተጠናቀቀው በጀት ዓመት ከ800 ሺህ በላይ ተማሪዎች በቀን ሁለት ጊዜ የመመገብ ስራ ሲሰራ መቆየቱን ጠቁመው ከቅድመ መደበኛ እስከ 12ኛ ክፍል 1 ሚሊዮን ለሚጠጉ ተማሪዎች ዩኒፎርም እና ደብተር ማዳረስ መቻሉንም ተናግረዋል። በሁሉም ክፍለ ከተሞች በሚገኙ 21 የተስፋ ብርሃን የምገባ ማዕከላት ከ35 ሺህ በላይ አረጋውያንና አቅመ ደካሞች በቀን አንድ ጊዜ እየተመገቡ ነው ብለዋል። በተያዘው በጀት ዓመት መንግስት ለተማሪዎች የምገባ አገልግሎት ደብተርና ዩኒፎርም ከ8.5 ቢሊዮን ብር በላይ መመደቡንም ዋና ዳይሬክተሯ ተናግረዋል። በትምህርት ቤቶች የምገባ መርሃ ግብር ከ17 ሺህ በላይ ለሆኑ እናቶች የስራ ዕድል የተፈጠረላቸው መሆኑንም ጠቅሰዋል። በተጠናቀቀው በጀት ዓመት በአዲስ አበባ ከተማ አስተዳደር ለ291,577 ዜጎች ቋሚ የስራ ዕድል የተፈጠረ ሲሆን ከዚህ ውስጥ የሴቶች ድርሻ 51% መሆኑን የኢትዮጵያ ዜና አገልግሎት ዘግቧል። አቶ ጌታቸው ረዳ ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም አሉ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲው ትላንት ማካሄድ የጀመረው ጠቅላላ ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ ተናግረዋል። ህወሓት ምርጫ ቦርድን ጨምሮ ከተለያዩ አካላት ሲደርሱት የነበሩ ማስጠንቀቂያዎችን ወደ ጎን በመተው የመዳን ጉባኤ ሲል የሰየመውን 14ተኛ ድርጅታዊ ጉባኤውን ማካሄድ ጀምሯል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከጉባኤው ራሳቸውን ማግለላቸውን ያስታወቁት ቀደም ብለው ነሐሴ 2 ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነበር። ትላንት አመሻሽ ላይ ባወጡት መግለጫ ደግሞ የህወሓት ጉባኤ በችኮላና የጋራ መግባባት ሳይደረስበት በማደናገርና በአቋም አልባነት አሰባስበናቸዋል በሚሉት ኔትወርክ ተቃዋሚ ናቸው የሚባሉ የተወሰኑ አመራሮችን ለማስወገድ ዓላማ አድርጎ የሚካሄድ ነው ብለዋል። ድርጅቱ ጉባኤ ማካሄዱን የሚቃወም አካል የለም ያሉት አቶ ጌታቸው፣ ነገር ግን ጉባኤው በህወሓት ታሪክ የትግራይ ህዝብ ትግል በጠራ ስልትና ታክቲክ ላይ የተመሰረተ እንዲሆን በሰከነ መንገድ እንዲደረግ ስንጠይቅ መሰንበታችን ይታወቃል ነው ያሉት። ስለሆነም ጉባኤዎቻችን በትግራይና በህዝቦቿ ላይ እየተጋረጡ ያሉ ፈተናዎችን ለማሸነፍ የሰላማዊ የፖለቲካ ትግል አቅጣጫን እንድንለይ በሚያስችል መልኩ መደረግ ሲኖርባቸው መካሄድ ላይ የሚገኘው ጉባኤ ለጠባብ ቡድናዊ ፍላጎት የሚንቀሳቀስ አካል የሚያደርገው ነው ሲሉ ወቅሰዋል። አክለውም የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ፣ የትግራይ ህዝብን ትግል የሚያጎድፍ፣ በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ላይ ተደርሶ እንደነበር ገልጸዋል። ይሁን እንጂ የተደረሰው መግባባትና መተማመንን ወደ ጎን በመተው ከፌዴራል መንግስት ጋር ተማምነናል በሚል ማደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴ በመደበቅ የተሄደበት ሂደት ወዳልተፈለገ ወጥመድ እንድንገባ አድርጎናል ሲሉ በመግለጫቸው አመላክተዋል። አክለውም በዚህ ምክንያት ለሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ብለዋል። የህዝቡ ሰላም እንዳይደፈርስና እንዳይረበሽ ከህዝባችንና ከመላ አባላቶቻችን ጋር በመሆን በሰላማዊ መንገድ እንታገላለን ሲሉ አረጋግጠዋል። መላውን የትግራይ ህዝብና አቅማችንን በማስተባበር የተደራጀ ትግልና ከፍተኛ የፖለቲካ ድርድር በማድረግ ድርጅታችን ህወሓት ህጋዊ እውቅና እንዲሰጠው በማድረግ የትግራይን ሙሉ በሙሉ ማገገምና ማደግ እናረጋግጣለን ሲሉ ምክትል ሊቀመንበሩ ባወጡት መግለጫ ላይ ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያ ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ጥሎበታል ብለዋል። የህወሓት የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ያሉት ዶክተር ለገሰ ቱሉ አንዴ ሁለቴ መሳሳት ያለ የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ ገልጸዋል። የጤና ሚኒስቴር በኢትዮጵያ እስካሁን በዝንጀሮ ፈንጣጣ የተያዘ እንደሌለ አስታወቀ። በኢትዮጵያ እስካሁን ድረስ በዝንጀሮ ፈንጣጣ የተያዘ ሰው አለመኖሩን የጤና ሚኒስቴር አስታውሷል። አፍሪካ CDC ባወጣው መግለጫ በ13 የአፍሪካ ሀገራት 2863 ሰዎች በዝንጀሮ ፈንጣጣ መያዛቸውና 517 ሰዎች ደግሞ በበሽታው መሞታቸው መረጋገጡን ጠቅሶ በሽታው የህብረተሰብ ጤና አህጉራዊ ደህንነት ስጋት መሆኑን ገልጿል። የበሽታውን ስርጭት ለመግታት የሁሉም አፍሪካ ሀገራት የጋራ እርምጃ የሚጠይቅ መሆኑንም አሳስበዋል። በሀገራችን ኢትዮጵያ በቦሌ ዓለም አቀፍ አውሮፕላን ማረፊያና ሞያሌን ጨምሮ ሌሎች የመግቢያ ቦታ ላይ የቁጥጥርና የማጣራት ስራ እየተሰራ ሲሆን ጉዳዩን ጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሚመለከታቸው አካላት ጋር በመሆን በቅርበት እየተከታተሉ መሆኑን ገልጸዋል። በዝንጀሮ ፈንጣጣ የተያዙ ህሙማን የሚያሳዩቸው ዋና ዋና ምልክቶች እንደ ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት ናቸው። እነዚህ ምልክቶች ያሉበት ማንኛውም የጉዞ ታሪክ ያለው ሰው በአቅራቢያው ወደሚገኝ የጤና ተቋማት በመሄድ አስፈላጊውን ምርመራና እንክብካቤ ማግኘት እንዳለበት ሚኒስቴሩ አሳስቧል። በሽታው በቀጥታ ከሰው ወደ ሰው በንክኪ የሚተላለፍ እንደመሆኑ መጠን በመግቢያና መውጫ ኬላዎች አካባቢ ህብረተሰቡን ያሳተፈ የተጠናከረ የቁጥጥርና መከላከል ስራዎች ተጠናክሮ የሚቀጥል መሆኑን የሚኒስቴሩ መረጃ አመላክቷል። በህገወጥ መንገድ ሲጓጓዝ የነበረ 20 ሺህ ሊትር ነዳጅ ተያዘ። በህገወጥ መንገድ ሲጓጓዝ የነበረ 20 ሺህ ሊትር ነዳጅ መያዙን የነዳጅና ኤነርጂ ባለስልጣን አስታውቋል። ከአዲስ አበባ ጅማ በር ቶታል ማደያ 20 ሺህ ሊትር ቤንዚን በህገወጥ መንገድ በመቅዳት ወደ አሶሳ ሲጓዝ የነበረ ሲኖትራክ የጭነት ተሽከርካሪ ነው በቡራዩ ኬላ የተያዘው። ነዳጁን በማጓጓዝ ሂደት ውስጥ ህገወጥ ሰነዶችን በማዘጋጀት ለማጭበርበር የተደረገ ጥረት እንዳለ መረጋገጡን የባለስልጣኑ መረጃ አመላክቷል። ህገወጥ ነዳጁ ተወርሶ ለመንግስት ገቢ እንዲደረግ መወሰኑንም ነው የተጠቆመው። ባለስልጣኑ ህጋዊ ሽፋንን በመጠቀም ነዳጁን በጥቁር ገበያ ለመሸጥ የሚደረጉ እንቅስቃሴዎችን እንደማይታገስ አስታውቋል። ከአሰራር ውጪ ነዳጅ ለአደጋ ተጋላጭ በሆነ ተሽከርካሪ ተጭኖ እንዲወጣ ባደረገው ማደያ ላይ ተገቢውን እርምጃ እንደሚወስድም ተጠቅሷል። ከዚህ ቀደም ሐምሌ 24 2016 በተመሳሳይ ሁኔታ መነሻውን ቢሾፍቱ ከተማ አድርጎ በህገወጥ መንገድ ሲጓጓዝ የተገኘ 121 በርሜል ቤንዚን በቡራዩ ኬላ በቁጥጥር ስር ውሎ ነበር። ኢትዮጵያና ሶማሊያ በአንካራ ያደረጉት ድርድር ያለ ውጤት ተጠናቀቀ። የሶማሊያ የውጭ ጉዳይ ሚኒስትር በአንካራ ሲካሄድ የነበረው ሁለተኛው ዙር ድርድር ያለምንም ውጤት መጠናቀቁን አስታውቀዋል። ሶስተኛው ዙር ድርድር በፈረንጆቹ መስከረም 17 እንደሚካሄድ የቱርክ የውጭ ጉዳይ ሚኒስትር ገልጿል። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን በሰጡት መግለጫ በሁለተኛው ዙር ድርድር ከመጀመሪያው ዙር በተሻለ በርካታ ጉዳዮች መነሳታቸውንና አሁን ላይ በትላልቅ መርሆች ላይ መቀራረብ አለ ብለዋል። ይህ ትርጉም ያለው መሻሻል ነው ያሉት ፊዳን በፈረንጆቹ በመስከረም 17 የሚጀመረው ሶስተኛው ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደረስ የማድረግ ዓላማ እንዳለው ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም በበኩላቸው መሻሻሎች መኖራቸውንና የሞቃዲሾ መንግስት ዓለም አቀፍ ሕግንና የተመድን የውሃ ሕግ መሰረት ያደረገ ስምምነትን እንደሚፈልግ መናገራቸውን ሮይተርስ ዘግቧል። ለሶስተኛ ዙር ስንዘጋጅ አሁን ያለው መሻሻል የመጨረሻ መፍትሄ ላይ ያደርሰናል በሚል ተስፋ ነው ሲሉም አክለዋል። የሁለቱ ሀገራት ልዑካን ቡድኖች በአንካራ በቱርክ የውጭ ጉዳይ ሚኒስትር አማካኝነት ፊት ለፊት ሳይገናኙ ድርድራቸው መቀጠሉ ተነግሮ ነበር። ይህ ዜና እስከተጠናቀረበት ድረስ ከኢትዮጵያ መንግስት ይፋዊ መግለጫ አልተሰጠም። ለመንታ ልጆቹ የልደት ካርድ እያወጣ የነበረው አባት ልጆቹ በአየር ጥቃት መገደላቸው ተሰማ። ጋዛ ውስጥ አንድ አባት የመንታ ልጆቹን የልደት የምስክር ወረቀት እያወጣ ሳለ እስራኤል ባደረሰችው የአየር ጥቃት ልጆቹ መገደላቸው ተሰምቷል። አስር የተባለው ጨቅላና እህቱ አይሰል ከተወለዱ ገና አራተኛ ቀናቸው ሲሆን አባታቸው መሐመድ አቡ አልቁሳምን የልደት ወረቀት ሊያመጣላቸው ሄደው ነበር። አባት ከቤት ውጭ ሳለ ጎረቤቶቹ ደውለው ቤቱ በአየር ድብደባ መመታቱን እንደነገሩት ቢቢሲ ዘግቧል። በጥቃቱ የግለሰቡ ሚስትና መንታዎቹ ልጆቹ እንዲሁም ሴት አያታቸው መገደላቸው ተሰምቷል። የልጆቼን መወለድ ደስታ እንኳ በቅጡ አላጣጣምኩም ያለው ግለሰቡ ምን እንደተፈጠረ አላውቅም፣ የነገሩኝ ነገር ቢኖር ቤቱ በአየር ጥቃት መደብደቡን ነው ብለዋል። እንደ ዘገባው ከሆነ ቤተሰቡ የእስራኤል ጋዛ ጦርነት የተጀመረ ሰሞን ከጋዛ ከተማ ለቀው እንዲወጡ መታዘዛቸውን ተከትሎ ነው ወደ መካከለኛው ሰርጥ የሚገኝ መጠለያ የሰፈሩት። እስራኤል ከሐማስ ጋር የምታደርገው ጦርነት በርካታ ወራት ያስቆጠረ ሲሆን በዚህም ሴቶችና ሕፃናትን ጨምሮ በርካታ ንጹሐን ዜጎች ተገድለዋል። አፍሪካ በተመድ የጸጥታው ምክር ቤት ቋሚ ውክልና እንዲኖራት ዋና ጸሐፊው ጠየቁ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በድርጅቱ የጸጥታው ምክር ቤት አፍሪካ ቋሚ ውክልና እንዲሰጣት ጠይቀዋል። በአሁኑ ወቅት ቻይና፣ ሩሲያ፣ ፈረንሳይ፣ ዩናይትድ ኪንግደም እና አሜሪካ ድምፅን በድምፅ የመሻር ስልጣን ያላቸው አምስቱ የጸጥታው ምክር ቤት አባላት ናቸው። አምስቱ ቋሚ አባል ሀገራት አብዛኛው የአፍሪካ ሀገራት በቅኝ ገዢዎች ስር በነበሩበት ወቅት ከሁለተኛው የዓለም ጦርነት ማግስት የፈጠሩት ስብስብ የዓለም ፍላጎትን እንዲወስኑ አስችሏቸዋል። ኢራን እንድትታቀብ የቀረበው ጥሪን ውድቅ አደረገች። የሐማስ መሪ ቴህራን ውስጥ መገደሉን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንዳትወስድና እንድትታቀብ በፈረንሳይ፣ ጀርመን፣ እንግሊዝ ትላንት ሰኞ የቀረበውን ጥሪ ውድቅ አድርጋለች። የሶስቱ ሀገራት ጥያቄ የፖለቲካ አመክንዮ የሌለው፣ ከዓለም አቀፍ ሕግ ጋር የሚቃረን ነው ሲሉ የኢራኑ የውጭ ጉዳይ ሚኒስትር ቃል አቀባይ ናሰር ካናኒ ተናግረዋል። ሶስቱ ሀገራት በጋዛ የሚካሄደው ጦርነት እንዲሁም እስራኤልን እንዲያወግዙ ቃል አቀባዩ ጠይቀዋል። ቃል አቀባዩ እስራኤል ፈጸመችው ያሉትን ወንጀል ሶስቱ ሀገራት ሳይቃወሙ ኢራን ሉዓላዊቷና የግዛቷ አንድነት በተደፈረበት ሁኔታ ምላሽ እንዳትሰጥ ደፍረው ይጠይቃሉ ሲሉ ተናግረዋል። ናስር ካናኒ የሐማስ ከፍተኛ ባለስልጣን ቴህራን ውስጥ በመገደሉ ኢራን እስራኤልን የመበቀል መብት አላት ሲሉ የኢራኑ ፕሬዝደንት ለእንግሊዙ ጠቅላይ ሚኒስትር ተናግረዋል። ይህ በእንዲህ እንዳለ እስራኤልና አጋሮቿ ከኢራን ለሚሰነዘረው ጥቃት መዘጋጀት እንዳለባቸው የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጃን ከርቢ አስጠንቅቀዋል። ጥቃቱ በዚህ ሳምንት ሊጀምር እንደሚችልም ተናግረዋል። ውጥረቱ እያየለ ባለበት በዚህ ወቅት አሜሪካ ባህር ሰርጓጅ እና አውሮፕላን ተሸካሚ መርከቦቿን ወደ ቀጠናው አስጠግታለች። አሜሪካ መሳሪያዎቿን ወደ አካባቢው መላኳን ለኢራን መልእክት ለማስተላለፍ መሆኑን የፔንታጎን ባለስልጣናት መናገራቸውን ቪኦኤ ዘግቧል። ሳውዲ አረቢያ ለዓለም ዋንጫ ከምድር 350 ሜትር ከፍታ ላይ ስቴዲየም ልትገነባ ነው።
የ2034 የዓለም ዋንጫን ለማዘጋጀት ጥያቄ ያቀረበችው ሳውዲ አረቢያ 350 ሜትር ከፍታ ላይ የሚገነባውን ጨምሮ 11 ስቴዲየሞችን ለውድድሩ እንደምታዘጋጅ አስታውቃለች። ይህ ስቴዲየም ሳውዲ ልትመሰርተው ባሰበችው ኒዮም ከተማ የሚገነባ ነውም ተብሏል። በሰሜን ምዕራብ ሳውዲ የሚገነባው ኒዮም ከተማ እጅግ ዘመናዊ ሲሆን ወደ ከተማው መግባት የሚቻለው ሰው አልባ በሆኑ ፈጣን ባቡሮች አማካኝነት ነው። በነዳጅ ላይ ጥገኛ የሆነውን የሳውዲ ኢኮኖሚ ለማዘመን በተጀመረው The Line ፕሮጀክት እየተገነባ በሚገኘው ከተማ ለ2034 የዓለም ዋንጫ የሩብ ፍጻሜ ጨዋታዎች የሚደረጉበት ስቴዲየም ዝግጅት እቅዱ ይፋ ሆኗል። እስካሁን ድረስ የ2034 የዓለም ዋንጫን ለማዘጋጀት ሳውዲ አረቢያን እየተፎካከረ የሚገኝ ሀገር የለም የተባለ ሲሆን አገሪቱ በቀጣይ ሳምንታት የዝግጅት እቅድ ዝርዝር ታስገባለች ተብሎ ይጠበቃል። ፊፋ በቀጣይ ዓመት ታህሳስ መጀመሪያ ላይ የ2034 የዓለም ዋንጫ አዘጋጅ ሀገርን ይፋ ያደርጋል ብሏል ቢቢሲ በዘገባው። ሳውዲ ከምትገነባቸው 11 ስቴዲየሞች መካከል ስምንቱ መገኛቸው በመዲናዋ ሪያድ ይሆናል የተባለ ሲሆን ከእነዚህ መካከል አንዱ የመክፈቻና የፍጻሜን ጨዋታ የሚያስተናግደው 92,760 ታዳሚ መያዝ የሚችለው ንጉሥ ሰልማን ዓለም አቀፍ ስቴዲየም ተጠቃሽ ነው። ጅዳ፣ አልካሆ ባር እና አብሃ የተባሉ የሳውዲ ከተማዎች እንዲሁ የዓለም ዋንጫ ጨዋታዎችን ያስተናግዳሉ ነው የተባለው። በልዑል አልጋወራሽ መሐመድ ቢን ሰልማን ስም የተሰየመው ስቴዲየም 200 ሜትር ከፍታ ባለው ተራራ ላይ እንደሚገነባ ነው የተሰማው። የሳውዲ ዓለም ዋንጫ አዘጋጆች እንደሚሉት ሀገሪቱ የአዘጋጅነት እድሉን የምታገኝ ከሆነ የኒዮም ስቴዲየም ሙሉ በሙሉ የኃይል ግብዓቱን ከነፋስና ከፀሐይ ኃይል በመሰብሰብ በታዳሽ ኃይል የሚንቀሳቀስ ሆኖ ይገነባል ተብሏል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን ዕለቱን የምሽት መረጃ በዚሁ አገባደናል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።